ታቸው በቅድስቲቱ ከተማ መካ መዲና ነው። አቡበከር አልሰዲቅ ከነቢዩ መሐመድ በ2 ዓመት ዕድሜ የሚያንሱት አቡበከር አልሰዲቅ ስድስተኛ የዘር ግንዳቸው ከነቢዩ መሐመድ ጋር የተገናኘ ነው። አልሰዲቅ ሐቀኛው በሚል መጠሪያ የሚጠሩት አቡበከር አልሰዲቅ ከልጅነታቸው አንስቶ ጭምትና የተረጋጉም ነበሩ። በዛ ላይ እጅግ ታማኝና ሐቀኛ።
ሁለንተናዊ ተምሳሌት ያላቸው ታላቁ ሰሓቢዩን ጀሊል ትልቅ የሆኑ ባልደረባ ናቸው። ሰይድና አቡበክር ሲዲቅ أول من أسلم من الرجال፣ መጀመሪያ ከወንዶች የሰለሙት እሳቸው ናቸው። አቡበክር ሲዲቅ صاحبه النبي صلى الله عليه وسلم في الغار والحجرة፣ በስደት እና እንደዚሁም በዋሻ ጓደኛ ናቸው። አቡበክር ሲዲቅ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ምንም ሳያስቀሩ ለኢስላም ያዋሉ ታላቅ ባለውለታ ናቸው። ስማቸው አብዱላህ ብን ቁሓፋ ነበር። አቡበክር ሲዲቅ ተብሎ የተሰየሙት እውነተኛነትን በማረጋገጥ የነቢዩ ሰለላሁ ዐለይሂ ወሰለም ነብይነት፣ መልእክተኝነትና እንዲሁ የሚናገሩትንና ሁለመናቸውን ወደ ነቢዩ ሰለላሁ ዐለይሂ ወሰለም የሚያስተላልፉ ናቸው።
አብዱላህ ብን ዑስማን ይባላሉ ስማቸው ማለት ነው። እንዲያውም እናታቸው አሚና ናት፣ አባታቸው አብዱላህ ነው። የነብዩ እናት አሚና ናች፣ የነብዩ አባት አብዱላህ ነው። እና በዚህ ይመሳሰላሉ። ጓደኛም ናቸው ከነብዩ ጋራ። የ2 ዓመት ብልጫ ነው መካከላቸው ያለው። ከልጅነታቸው ነው አብረው ያደጉት። ወደ ንግድ ዓለም አብረው ገብተዋል፣ አብረው ኑረዋል። እስከ ዕለተ ሞት ድረስ ጓደኝነትን ምንም እንቅፋት አየር ሳይገባባቸው በማሳለፍ ብቃትን አሳይተዋል።
ጀነት የተመሰከረላቸው አሉ። ከነዚያ ውስጥ ደግሞ አራቱ ሁለፋኡ ራሺዲን ይባላሉ። የተመረጡ መሪዎች ሁለፋኡ ራሺዲን በጣም ምርጣማ ወርቃማ መሪዎች ተብለው የተቀመጡ አሉ። ከዚያ ውስጥ ሰይድና አቡበክር ሲዲቅ ናቸው። እሳቸው ካለፉ በኋላ ደግሞ ዑመር ተረክበዋል። ዑመር ብን አልኸጣብ። ዑመር ብን አልኸጣብ ካለፉ በኋላ ደግሞ አልይ ብን አቢ ጣሊብ ተረክበዋል። ከአልይ ብን ዑስማን ብን አፋን ተረክበዋል። ከዑስማን ብን አፋን በኋላ አልይ ብን አቢ ጣሊብ ተረክበዋል። ከዚያ በኋላ ሰዎቹ ሰሓባዎች ተመካክረው ያስቀመጧቸው አስተዳዳሪ መሪዎች ደግሞ አሉ። ይህንን order ነቢዩ ሰለላሁ ዐለይሂ ወሰለም ነው አስቀምጠው የሄዱት። ከዚያ በኋላ ያለው ራሱ ኡማው እንዲመርጥ የተደረገበትን means አለ። ሰይድና አቡበክር ሲዲቅ በምናወራበት ሰዓት ላይ እሳቸው ያላቸው የእምነትና የኢስላም ፍቅር ቀላል አይባልም።
ልጅ ኑሯቸው አይደለም አቡበክር የተባሉት። ብዙ ጊዜ አቡ መሐመድ፣ አቡ አህመድ እንደሚባለው ሁሉ ይሄ መጠሪያ ቅጥል ስም ነው። አቡበክር ያው የተባሉት የመጀመሪያው አማኝ ለማለት ነው። በክር የሚባል ልጅ የላቸውም። አቡ መሐመድ ከሆነ የሙሐመድ አባት፣ አቡ ዘይነብ ከሆነ የዘይነብ አባት ነው። አብ የሚለው አባት ነውና አሁን እዚህ ቦታ የሚያገለግል ግን አቡ በክር ማለት የመጀመሪያው ተአምራዊ ጉዞ ሄጄ መጣሁኝ ማንም ሊያምንበት የማይችል ነገር ብለው ሲሉ ይሄ ሁሉ ሰው ሊያምነው የማይችል ነገር ነው። የመካ ሙሽሪኮች እንዲህ ብሎ እያለ ነው እና ታምናለህ አሏቸው። አለል ዐይን ወረእስ አሉ። 100% አምናለሁ አሉ። ይህም በማለታቸው ነው አቡበክር ስዲቅ የተባሉት።
አቡበከር አልሰዲቅ ዋና መተዳደሪያቸው ንግድ ነበር። ታማኝ በመሆናቸው የተነሳም አብዛኛው የሰዎች ንብረት ይቀመጥ የነበረውም እሳቸው ጋር ነው።
ስዲቅ የተባሉት ያው በተሰጣቸው አስተምሮት ባለመጠራጠር የመጀመሪያ እውነተኛ ስለሆኑ ነው። እውነተኛ ማለት ነው በእውነት መቀበል እርግጠኛ መሆን ማለት ነው። አስተምሮት ደግነታቸው፣ ርህሩህነታቸው፣ አዛኝነታቸው ነብያችን ሲያልፉ ሰለላሁ ዐለይሂ ወሰለም ታመው ሶላቶችን በማሰገድ እሱን ነበር ያደርጉት፣ አቡበክርን ነበር ያደርጉት። 17 ሶላቶች ማለት ነው። ልክ 17 ሶላት ነብዩን ተክተው እያሰገዱ እየመሩ እያለ ነብያችን አለፉ ማለት ነው ሶላት። ይሄ እንግዲህ አንዱ ብቃታቸው ከሌሎች ሰሃባ መመረጣቸው ልዩ ያደርጋቸዋል።
ከዛም ኸሊፋ ህጉን የሚያስቀጥል አሚር ተመረጠ። ነብዩ ይዘው የመጡትን ነገር የሚያስቀጥል ማለት ነው። ነብዩ ሆኖ ሳይሆን የነብይ አገልጋይ ሆኖ የሚያስቀጥል ሲመረጥ እሳቸው በምርጫ አለፉ። አቡበክር ስዲቅ በምርጫ አልፈው የመጀመሪያ ንግግር መክፈቻቸው የመጀመሪያ ምን ነበር ያሉት? እኔ የመመረጥ ፍላጎት አልነበረኝም። ተኔ የተሻሉ ሰዎች ነበሩ፣ ብዙዎች ነበሩ። እኔ ላይ ጥላችሁብኛል። እንግዲህ ኃላፊነቱን ለመወጣት በተቻለኝ ያክል ቃል እገባለሁ። አነ ሙተቢዑን ወለስቱ ቢሙብተዲኢን፣ እኔ አዲስ ህግ አላዋጣም፣ የነበረውን ህግ አስቀጣይ ነኝ። ለማስቀጠል ቃል እገባለሁ። በስልጣኔ የምጨምረው ነገር የለም፣ የምቀንሰውም ነገር የለም። ነገር ግን እኔ ሰው ነኝና አንዳንድ ጊዜ ሰው ሲበሳጭ ሰይጣኑ ተነሳ ይባላል። ሰይጣን ይኖርብኛል። ያዕተሪኒ፣ ሰይጣኔ ሲነሳ ተጠንቀቁኝ፣ ተቃወሙኝ፣ ስሳሳት ተቃወሙኝ፣ ኢዛ ዚግቱ ተቃወሙኒ፣ ተመስመር ስወጣ ህግን ሳላከብር ስቀር እንዲያትፈሩኝ በይፋ ተቃወሙኝ ብለው የመጀመሪያ መሪ ናቸው። በዚህ
አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነገ የውመል ቂያማ ቀን በስምንቱም የጀነት በር የሚጠራ ሰው አለ ሲሉ ጊዜ ሲናገሩ ንግግር ሲያደርጉ ጊዜ አቡበክር ስዲቅ እዛ ነበሩ። ያ ረሱላላህ አላህ ከነሱ ጋር እንድጠራ ዱዓ አድርጉልኝ ሲላቸው ጊዜ አንተ ሚንሁም አሉት። አንተ እኮ ከነሱ ጋር ነህ አሉት። ምክንያቱም በሮች ስም አላቸው። ቅያማ ቀን ሚን ባቢ ሰደቃ የሰደቃ በር የሚባል አለ፣ አቡበክር ስዲቅ ይጠራል። ሚን ባቢ ሰላ የሰላት በር አለ ለአቡበክር ስዲቅ። እንዲያውም ልጅየው ምን ትላለች? ለአባቴ እኮ ኢማምነት መሪነት አይሰጠውም፣ ለምን ለቅሶ ያሸንፈዋል፣ አይችልም አላህ ፊት ሲቆም ተብሎ እስከሚመሰክርላቸው ድረስ ሚን ባቢል ጂሃድ በጂሃድ በር ላይ ሰይድና አቡበክር ስዲቅን የበለጠ የለም። አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ አድርጉ የሚለውን ምጽዋትን ስጡ የሚለውን ነገር በሚያስተላልፉበት ሰዓት ላይ ሁሉም ወደ ቤቱ ሄደ። ሁሉም ወደ ቤቱ ሄዶ ዛሬ እኛ የምንፎካከረው በህንፃ፣ በውድድር፣ በመኪና፣ በቤት፣ በተለያየ አይነት ዓለማዊ ህይወት ነው እየዋኘን ያለ ነው። ሰሓባዎች ግን በመልካም ስራ የመሽቀዳደምን ስራ የሚሰሩበት ነው። እንደውም ዑመር ኢብኑል ኸጣብ ዛሬ ማንም አይቀድመኝም በማለት የቤታቸውን በጠቅላላ ንብረት ግማሹን ያላቸውን የዱንያን ግማሹን ይዘው መጡ። ምሳሌ እናስበው፣ 50 ሚሊዮን ብር ካላቸው 25ቱን ሚሊዮን ይዘው እንደመጡ ነው መቁጠር ያለብን። በዛ ጊዜ ግማሹን ማለት ነው። የዛን ጊዜ ሀብት ባለው በሀብታሞች ልክ ነው የምትለካው። በአሁን ባለው ሀብት ልክ ዛሬ ስንት ቢሊዮነር አለ? ግማሹን ይዞ የሚመጣበትን መንፈስ ውስጥ ስራ አስቀምጠው ግማሹን ይዞ መጣ። ማን? አቡበክር፣ ዑመር፣ ዑስማን ኢብኑ አፋን ግማሹን ይዞ በሚመጡበት ሰዓት ላይ ነብዩ ሰለላሁ ዐለይሂ ወሰለም አንድ ጥያቄ ጠየቁት። ማዛ ተረክተ ሊአህሊክ አሉት። በጣም ብዛቱን አይተው እኮ ነው ይሄ ጥያቄ እኮ የሚያስመጣው። ለቤተሰቦች ምን አስቀረህ ብሎ የሚል ጥያቄ የሚያስነሳቸው እኮ የእንትኑ መብዛት ነው፣ የመጣው እቃ መብዛት ነው። ወላሂ ምን አላቸው ዑመር? ተረክቱ ያ ረሱላላህ نصف مالي ነው ያላቸው። ግማሹን ሀብቴን ነው ጥዬ ሰጥቼ ለቤት አስቀምጬ የመጣሁት አላቸው። ግማሹን አስቀምጫለሁ። ሰሃባዎች አይዋሹም። ሰይድና አቡበክር ሲዲቅ ትንሽ ቆዩና መጡ። እንደውም ሲመጡ በጣም ሰብስበው ምን ብለው አድርገው ማንም አይቀድመኝም ብለዋል እሳቸው አቡበክር። ቀድሟቸው ግን ማን መጥቶ ነበር? ዑመር መጥቷል። ሰብስበው ምን ብለው እንዳለ አድርገው ሁሉ ሰብስበው ሐታ ምን ይባላል የቤታቸውን ንብረት በጠቅላላ እኔ ምንም ነገር መሆን የለብኝም በማለት የለበሱትንም ጨርቅ ራሱ ይላል አጠቃላይ ሰጥተው የቤት መከለያ ሰሌል እሱን ተሸርጠው ለአላህ ተጠርቷል ጥሪ እኔ ጋር ምንም መቅረት የለበትም ብለው ሙሉ ሀብታቸውን አውቀዋል። በዱንያ ላይ ምንም ነገር ይዞ ሰው እንደማይሄድ መሞቱ አይቀርም። ከፈን ነው ይዞ የሚሄደው። ሞባይል የለ፣ ሰዓት የለ፣ ምን የለ፣ የምንገነዝበት ገነዝ ምን እንትኑ ኪስ የለው። ያን ያወቁ የተረዱ ሰሓቢይ ናቸው። ሙሉ ሀብታቸውን ይዘው አመጡና ሲያስረክቡ ነብዩ ምን አላቸው? ምን አሉት? ማዛ ተረክተ ሊአህሊክ፣ ለቤተሰቦችህ ምን አስቀረህ አሏቸው። አላሁ ወረሱሉሁ አሉ። አላህና ነብዩን ያስቀረሁታል። እንደውም አሉ በመምጣት ዑመር አይቀድመኝም ነበር። ማን ጋር ብድር አለ፣ ማን ጋር ያልተሸጠ መሬት አለ፣ ለአላህ ስለተጠራ የሚቀር ነገር አለ ብዬ በማሰብ ነው የዘገየሁት እንጂ በመምጣትም እንኳን አልበለጥም ነበር ብሎ የተናገሩት ናቸው።
ሁልጊዜ የሚቀድሙት እሳቸው ናቸው። እና በአንድ ወቅት አቡበክር ዑመር ቢን ኸጣብ አቡበክር ልቀድም ወሰንኩኝ አሉ። ዛሬ አይቀድመኝም የበለጠ እኔ እሰጣለሁ ብዬ የተወሰነ ሀብት ይዤ መጣሁኝ አሉ። ግን አቡበክር ጨርሶ በመስጠት ቀደመኝ፣ ያለውን ነገር በመስጠት እሱም መቅደም አልቻለም ያሉበት አጋጣሚ አለ።
3 ቀን ሙሉ ዋሻ ስር አብረው ገብተዋል። በዋሻ ላይ አብረው ቁጭ ሲሄዱ ጊዜ እንደው ዞር ዞር እያሉ ሲያዩ ጊዜ ሰይድና አቡበክር ሲዲቅ ነብዩ ምን አሉት? لا تخاف፣ እንዳትፈራ፣ إن الله معنا፣ አላህ እኮ ከኛ ጋር ነው። የሌላው ነቢይ አይተህ ከሆነ የነቢዩላህ ሙሳ ላይ إن معي ربي سيهدين፣ አላህ እኮ ከኔ ጋር ነው አሉ። እዚህ ጋር ግን አላህ እኮ ከኛ ጋር ነው ብሎ ዋሻ ስር አብሮ ገቡ። ዋሻ ስር አብሮ ሲገቡ መጀመሪያ እኔ ልግባ አለ። ብዙ ጊዜ የቆየበት ዋሻ ነው። ጠራረገላቸው። ሁሉ ነገር አየ። ሽንቁሮችን ሁሉ ዘጋ። ኑ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ገቡ። ቁጭ አሉ። ቁጭ ካሉ በኋላ ሸረሪት መታ አዳረች፣ ዘጋች። ይሄ ሁላ ነቢይ ሆነው ለምን ተደበቁ? ነቢይ ሆነው ለምንድን ነው የሸሹት ልትል ትችላለህ። አላህ ለኛ ሊያስተምረን ሲፈልግ ነው። እኛን ለማስተማር ሲፈልግ የኔ እርዳታ ቅርብ እንደሆነ የፈለገ danger ምናምን ሁላ ተገጣጥመህ ብትኖር ይደርሱብሃል፣ በሸረሪት ድር ግን አላህ ይጠብቅሃል የሚለው ነገር ለማስተማር ነው። ይሄ ሕክማው ነው። ለሰው ልጆች ትንሹ ነገር እንዴት አድርጎ ይሰራል የሚለውን መንፈሳዊ አሁን ላለው ህይወት ለማስተማር የመጣ ነገር ነው። ከዛ ቁጭ አሉ። እባብ መጥቶ የሰይድና አቡበክር ሲዲቅን እግር ነደፈ። እግር ሲነድፍ ጊዜ እሳቸው ታፋቸው ላይ ተኝተው ነበር። አልቀሰቀሳቸውም ብሎ እመሙ ጠናበት። ከዛ ጠብ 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 ሲል እንባውን የቀሰቀሳቸው። ምን ሆንክ ሲሉት ጊዜ አይ እንደዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ተፉለትና አፊያ ሆነ። ይህን ያህል በገንዘብ በጊዜ በጉልበት ነገ ቂያማ ቀን ሚን ቢያቢል ጂሃድ በጂሃድ በር ይጠራሉ።
وصاحبهما في الغار በዋሻው ውስጥ ጓደኛው ነው የሚላቸው እንጂ ስማቸው አቡበክር ብሎ አልጠቀሰውም። ግን በዋሻው ውስጥ ጓደኛ የሆናቸው አቡበክር እንደሆነ ተጠቅሷል።
عن أبي بكر وعن عمر ثم الرضا عن أبي بكر وعن عمر وعن علي وعن عثمان ذي الكرم.
ቢላል ኢብኑ ረባህ ሐበሻዊ ነው። መጀመሪያ ከዛ ባሪያነት ተሽጦ በሚመጣበት ሰዓት ሲቀጠቀጥ ምን ሲል ሰይድና አቡበክር ስዲቅ ናቸው ሄደው ከኡመያ የገዙት። ከነዚህ ሁላ ካሉ ባሪያዎችን እሱ የምትመርጠው ለምንድን ነው? ይሄ ጥቁር መልክ የሌለ ምን የሌለ ብለው ይተቿቸው ነበር። እንደውም ምን ብለው ማውራት ጀመሩ። የሆነ ቀን የሆነ ውለታ ቢውለው ነው። ተመልከት፣ አንዳንድ ሰው የሆነ ነገር ብትሰራ ለሆነ ነገር አስታኮ ነው give and take ይመስለዋል። አላህ ግን ያ እንዳልሆነ ቁርአን አመጣ። وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። የአላህን አጅር ፈልጎ ቅያማ ቀንን ከጅሎ የገዛው እንጂ ዱንያዊ ጥቅም ከጅሎ እንዳልገዛ የገለጸበት ቁርአን አያ ወረደላቸው። አቡበክር ስዲቅ ቢላልን ነፃ አወጡት። أعتق بلال፣ ቢላልን ነፃ አውጥተውት ነው ዛሬ ዓለም ያስጠራ ቢላል ብን ረባህ። እንደውም ቀድሞ ጀነት ላይ ጫማህን ሰምቻለሁ እስከሚባል ድረስ ሀበሻዊ ቢላል ስም የሚያስጠራ ነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ሆኖ አምስት አውቃት ሰላት አዛንን ጥሪ የጥሪን የማስታወቂያ ሚኒስቴር እንደማለት እኮ ነው። ጥሪን አላህ ሱብሓነሁ ወተዓላ ሰጥቶት ሰው ሁሉ በሱ አዛን ሰዓት ደርሷል ከአላህ ጋር መተዋወቅ። የሚገርመው ደግሞ የአዛን ምንዳ አላህ ዘንድ የሰማው ሁሉ በሱ ልክ አጅር አለው ይላል። ሰይድና አቡበክር ሲዲቅ ከነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ዘካን የሚከለክሉ ሰዎች ጂሃድ አውጅባቸዋለሁ ነው ያሉት። ዘካ ማለት ለሚስኪኖች የሚሰጥ ለአላህ ለጠቀሳቸው ለስምንቱ ሰዎች የሚሰጠው የዘካዊ ስሜት እንትን ነው። የሚገርመው እዚህ ጋር ሰይድና አቡበክር ሲዲቅ ዘካን የሚከለክሉ ሰዎችን እንኳን ዘካው ቀርቶ ገመዱን እንኳን የከለከሉትን ያህል ምን ያህል እንደው ጠንካራ ሰው ሆነው እንደሚያስተዳድሩ ያሳዩ እንደው መሪ ናቸው። አቡበክር ሲዲቅ በብዙ ነገር ነው ታሪካቸው የምታገኘው። ምክንያቱም ረሒም አልቀልብ ልባቸው ያዝናል፣ ቡካ አልቃሽ ናቸው፣ ሰኺይ ቸር ናቸው፣ ዛኪር ወዓቢድ አላህን ሲገዙ ደግሞ በጣም ሌሊት ሙሉ የሚቆሙና ሳኢመ ነሃር ቀን የሚጾሙ፣ ቃኢመ ሌይል ሌሊት የሚቆሙና ልዩ የሆኑ መንፈሳዊ ሰው እሳቸው ጋር መጥቶ በቃ እያንዳንዱን ነገር ማንም ሰው እንኳን መጥቶ እንኳን ቢመጣ ሰይድና አቡበክር ሲዲቅን ማንንም እንትን አይላቸው። እንደዛ አይነት ሰው ሆነው ዱንያን አለፉ። ሐቂቀተን የመጨረሻ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምንድን ያሉት? ለው ኩንቱ ሙተኺዘን ኸሊለን ገይረ ረቢ ለተኸዝቱ አቡበከር፣ ከአላህ ውጪ ረዳት መያዝ ቢፈቀድልኝ ኖሮ አቡበከርን ይዝ ነበር። ወላኪን ኢኽወተ ልኢስላም የእስላም ወንድሜ ነው ብለው መስክረውለታል።
አቡበከር አልሰዲቅ በተለያዩ መንገዶች እስልምናን አገልግለዋል። በወቅቱ የእምነቱ ተከታይ ሆነው ከፍተኛ በደል ይደርስባቸው የነበሩትንም ነፃ አውጥተዋል። በስብከታቸውም በመሪነታቸውም እጅግ የተወደሱ የተወደዱም ናቸው።